ሰላም የተዋሕዶ ልጆች፣ እንደምን አላችሁ? እንግዲህ በሰሞነ ሕማማት ካሉት ቀናት መካከል ዕለተ ሐሙስ ተጠቃሽ ናት። በዚህም እንደ ቅድስት ቤተ ክርስቲያናችን አስተምህሮ ጸሎተ ሐሙስ ተብላ ትጠቀሳለች። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 26 ታሪኩ ተጠቅሶ ተመዝግቦ እንደምናገኘው እርሱ የዓለማትን ሁሉ ልመና ጸሎት የሚሰማ አምላክ ሆኖ ሳለ ለሁላችን ግን አርአያና አብነት ሊሆን አይሁዳውያን መጥተው እስከሚይዙት ድረስ በለመለመ ስፍራና በአትክልት ቦታ ይጸልይ እንደነበረ ታሪክ ተመዝግቦ እናያለን። ይህንንም በማሰብ ጸሎተ ሐሙስ ተብላ ተጠቅሳለች። እንደገና ይህችው ዕለት የምስጢር ቀንም ትባላለች። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰባቱ ምስጢራተ ቤተ ክርስቲያን መካከል አንዱን ምስጢረ ቁርባንን የመሰረተበት ዕለት ስለሆነ ሐዋርያትን ሰብስቦ ይህ ስለ እናንተ የሚቆረሰው ስጋዬ ነው፣ ይህ ስለ እናንተ የሚፈሰው ደሜ ነው፣ ብሉ ጠጡ እንካችሁ ብሎ እንዳበላቸው እንዳጠጣቸውም ደግሞ ጢሞ አጢሞሙ እንዳለ እርሱም ቀምሶ እርሱም በልቶ እንዳበላቸው ታሪክ ይናገራልና ይህም ምስጢር የተገለጠበት ከእርሱ ጋር አንድ የምንሆንበት ምስጢር የተገለጠበት ዕለት ስለሆነ የምስጢር ዕለት ተብሎ ይጠቀሳል። እንደገና ይህቹ ዕለተ ሐሙስ የሐዲስ ኪዳን ሐሙስ ትባላለች። ለዚህም የተባለችበት ምክንያት በኦሪቱ ጊዜ የሚሰዋ የነበረው የእንስሳት ደም ወይም ደግሞ ድህነተ ነፍስን የሚያሰጥ ያልነበረ ስለሆነ የሐዲስ ኪዳን ሐሙስ ተብላ በሐዲስ ኪዳን ቅዱስ ሥጋውና ክቡር ደሙ የዘላለም ሕይወትን የሚያሰጥ ስለሆነ የሐዲስ ኪዳን ሐሙስ ትባላለች። እንደገና የሕጽበተ እግር የተፈጸመባትም ትህትና የተገለጠባትም ናት። በዮሐንስ ወንጌል ምዕራፍ 13 እንደምንመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ ዝቅ ብሎ የሐዋርያትን እግር እንዳጠበና ለእነሱም ደግሞ እናንተም እንደዚህ እንዳደረጋችሁ ንጉሥና ጌታ ትሉኛላችሁ ነኝና፣ ስለዚህ እኔ አምላካችሁ እኔ ንጉሳችሁ እንደዚህ ካደረግኩ እናንተም ደግሞ እርስ በርሳችሁ ተጣጠቡ። ትርጓሜው ትህትና ይኑራችሁ ዝቅ በሉ ሲል ነው። ዛሬም ቅድስት ቤተ ክርስቲያናችን አባቶች ከፓትርያርኩ ጀምሮ ሊቃነ ጳጳሳቱ፣ ካህናቱ ዝቅ ብለው የምዕመናንን እግር ያጥባሉ። አብነት የሆነው ክርስቶስ አምላካችን ስለሆነ ይህንን እያሰብን በትህትና እንድንኖር ዕለቷ ተሰይማለችና ይቆየን።